በሕግ ማስከበር ዘመቻና የህልውና ዘመቻ ላይ የላቀ የግዳጅ አፈጻጸም ላስመዘገቡ የሰራዊት አመራሮችና አባላት የሜዳይ ሽልማትና የማዕረግ ማልበስ ስነ ስርዓት ብላቴ በሚገኘው የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ተካሂዷል። በዚህ ወቅት የወላይታ ሶዶ መገንጠያ ዲምቱ ብላቴ ወታደራዊ ማሰልጠኛ ማዕከል መንገድን ጨምሮ የ70 ኪሎ ሜትር ኮንክሪት የአስፓልት መንገድ ለመገንባት የመሰረተ ድንጋይ ተቀምጧል። በመርሃ ግብሩ ላይ ፊልድ ማርሻል ብርሃኑ ጁላ እንደገለጹት መከላከያ ሙያዊ ብቃቱን ጥራት ባለው ሁኔታ በማሳደግ ሀገሪቱን ከማናቸውም ጥቃት ለመመከት በሚያስችለው ጽኑ መሰረት ላይ ለመገንባት እየተሰራ መሆኑን ተናግሯል። ሰራዊቱ በላቀ የግዳጅ አፈጻጸም ብቃትና አስተማማኝ ዝግጁነት ላይ እንደሚገኝና አሁን ላይም ሁሉም ዜጎች የኔ የሚሉት ተወዳጅ መሆኑን አስታውቀዋል። በተለይ የኮማንዶ ኃይሉ የምድር ድሮን ተብሎ የሚታወቅ በየደረሰበት ድል የሚያመጣ የቁርጥ ቀን በመሆኑ በሰው ኃይል ለማጠናከር እየተሰራ እንደሚገኝ ገልጿል። ሰራዊቱን ከማጠናከር ስራዎች መካከል በየደረጃው የሚገኙ የሰራዊቱን ተቋማት ሳቢና ማራኪ ማድረግ ተጠቃሽ መሆኑን ጠቅሰው በዚህ ረገድ የመሰረተ ድንጋይ የተቀመጠው የመንገድ ፕሮጀክት አይነት ስራዎች እንደሚስፋፉ ተናግሯል።
ዛሬ የጀብዱ ሜዳሊያ፣ የምርጥ አዛዥ ሜዳሊያ፣ የምርጥ ተዋጊ ሜዳሊያ፣ የምርጥ ውጊያ ድጋፍ ሜዳሊያ፣ የምርጥ ውጊያ አገልግሎት ሜዳሊያ ያገኛችሁ ጓዶች ሜዳሊያ መስጠታችን ብቻ ሳይሆን ምንጊዜም ከኢትዮጵያ ታሪክ መዝገብ የማትሰረዙ የቁርጥ ቀን ልጆች መሆናችሁን ለማመላከት የተሰጣችሁ ሜዳሊያ ነው። እንኳን ደስ አላችሁ።
የልዩ ዘመቻዎች ኃይል ዋና አዛዥ ሌተናል ጀነራል ሹማ አብደታ በበኩላቸው ከአንደኛ እስከ ሶስተኛ ደረጃ የአውደ ውጊያ ሜዳይ ሽልማት የበቁ የልዩ ዘመቻዎችና የሪፐብሊካን ጋርድ ኃይል አመራርና አባላት የፈጸሙትን ጀብድ አብራርተዋል። ከፈጸሙት ጀብድ መካከል በኮትቻ፣ ጠርማበር፣ ሐሙሲትና ጭፍራ በነበረው ውጊያ ጠላት በተለያየ ጊዜ የነደፈውን የማጥቃት ውጊያ በከፍተኛ ወኔ የተከላከሉና ውጊያውን ወደ ጸረ ማጥቃት በመቀልበስ ጠላትን ከነመሳሪያው የደመሰሱና የማረኩ መሆናቸውን አስታውቋል። እንዲሁም በሰው ሰራሽና በተፈጥሮ አደጋዎች ለሕዝቡ ቀድመው በመድረስ የወገናቸውን ሕይወት በመታደግ ሕዝባዊነታቸውን አስመስክረዋል ብለዋል።
የልዩ ዘመቻዎች ኃይልና የሪፐብሊካን የጥበቃ ኃይል የሰራዊት አባላት በሰው ሰራሽም ሆነ በተፈጥሮ አደጋ በሕዝቡ ላይ ችግር በደረሰ ወቅት ፈጥኖ በማድረስ የወገናቸውን ሕይወት በማታደግ ይታወቃሉ። ከዚህ በተጨማሪ በሀገር ውስጥ የተለያዩ ችግሮች ሲፈጠሩ የሕዝቡን የንብረትና ሕይወት ከአደጋ በመታደግ ሰላምና መረጋጋት እንዲሰፍን በግንባር ቀደምትነት ሲሰሩ ቆይተዋል። በመሆኑም ይህ ክፍል በውስጥም ሆነ በድንበር አካባቢ የሀገርን ሰላምና ሉዓላዊነት ለማስከበር የሚጠበቅበትን መስዋዕትነት ከፍለዋል። ዛሬም እየከፈለ ይገኛል።
የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ዋና አዛዥ ኮሎኔል ቦጃ አጋ የተቀመጠው የመሰረተ ድንጋይ የማዕከሉን የስልጠና እንቅስቃሴ በማሳለጥ ዘርፈ ብዙ ፋይዳ እንዳለው አስረድቷል።
መንገዶቹ እስከ 25 ኪሎ ሜትር ከዲምቱ እስከ ብላቴ ዋናው መንገድ ነው። ብዙ ውስጥ ተቋርጦ የሚመጣ ነው። ዋናው ደግሞ ስልጠናውን በቀጥታ የሚያግዘው የግቢው የውስጥ ውስጥ መንገዶች ከአየር መንገዱ ጋር፣ ከአይሮፕላን ማረፊያው ለአየር ወለዳችን ዝላይ ማለት ነው። እንደገና አይሮፕላን parking የሚደረግበት ፓራዱ ስኬር ዛሬ የተመረቅንበት ያየውን አደባባይ አሸዋ ነው፣ አፈር ነው። ክረምት ክረምት አንገባው። ስለዚህ ፓራዶ ስኬሩ ከተሰራ አሁን ያለንን የቅበላ አቅም በተሳለጠ ሁኔታ እንሰራበታለን። የውስጥ ለውስጥ ስራችንና ሁሉም ፕሮጀክቶች አየር ማረፊያ እዚህ ተሰራ ማለት አየር ወለዳችን እዚህ ይዘላል ማለት ነው። ደብረ ዘይት አንሄድም።
በስነ ስርዓቱ ላይ የመከላከያ ሚኒስትር ዶክተር አብርሃም በላይና የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው እንዲሁም የሰራዊት አመራሮችና አባላት ተገኝተዋል።